ታውቃላችሁ፣ ዛሬ ጉዶኛለሁ።
አሰላሙ አለይኩም ወራህመቱላህ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንደምን አላችሁ? እኔ ጋር አልሐምዱሊላህ ሁሉ ሰላም ነው። ሁላችሁም በያላችሁበት ያለ ሰላም እዝነት አይላችሁ እያልኩኝ ዛሬም እንደተለመደው አዲስ ቪዲዮ ይዤላችሁ መጥቻለሁ። ቪዲዮም እንግዲህ ያው በዚህ በሰሞኑ በሳውዲ ጉዳይ በሾርጣ ጉዳይ ነው፣ ያው በመያያዝ ላይ ያጠነጠነ ነው። እና እኔ አንድ ቪዲዮ ደግሞ ደጋግሜ ቤተሰቦቼ የተወሰነ ቪዲዮ ሲያዩ አይቻለሁኝ። በዛ ሀገር ላይ እኛ መጣንባቸው እንጂ አልመጡብንም። እኛ ሰርተን ለመለወጥ እስከመጣን ድረስ አንዳንድ ሰለጠን ያላችሁ ማዳም ቤት የምትሰሩ የዛ ሀገርን የሀገራችን ኢትዮጵያ እንደ ኢትዮጵያን ባንዲራ እንደማቃጠል መሰላችሁ እንዴ? ይህንን ትልቅ ነገር መጥፎ ስራ እየሰራችሁ እንደሆነ ወቁት። እዛ ሀገር መታችሁ እኛ ስርዓት ለመለወጥ እስከመጣን ድረስ እንግዲህ ችግር የመጣውን ነገር ተያዝን። መቼም እንዲሁ ዝም ብለው ያለ አንድ ምንም ነገር መቼም ኢትዮጵያውያን ብቻ ለይተው ሁሉንም አይይዙም። ብቻ የሆነ ችግር ስለተፈጠረ ያዙ። የዛ ሀገርንም መንግስት X እያረጋችሁ ቲክቶክ የምትሰሩ፣ እንዲሁም የዛ ሀገርን ባንዲራ እያቃጠላችሁ ቲክቶክ ቪዲዮ የምትሰሩ፣ እኔ ቪዲዮን እዚህ ማጣት አልፈልግም። ምክንያቱም እኔ ልጆቼ እዚህ የምሰራበት ቤት የአረቦች ልጆች ሲያዩ አይቼ ነው እና ሲነጋገሩ ሰምቻለሁኝ። ሲያዩትም አይቼዋለሁኝ። እኔን አላሳዩኝም፣ ግን እኔ በሩቁ ነው አይቻቸዋለሁ ማለት ነው። ግን የእኛ ሀገር ዜጎች እንደሆኑ አማርኛ ነው የሚያወሩት። መቼም አማርኛ ማውራት እሰማለሁ እና ይሄ ነገር ጥሩ ነው ብላችሁ ታምናበታላችሁ? ይሄ እኮ የኢትዮጵያን ባንዲራ እንደምታቃጥሉት ይሄን ብሔር ብሔረሰቦች ሆናችሁ የተለያየ ብሔር ሆናችሁ ያችኛይቱ የአማራ ክልል ያችኛይቱ የኢትዮጵያ እኔ እንትናን ብላችሁ እንደምታቃጥሉት ቀልድ እንዳይመስላችሁ። እነዚህ ቀልድ ጨዋታ የቃቃ ጨዋታ አታርጉት እና በሀገራቸው በመንግስታቸው ድርድር የለም፣ በባንዲራቸውም አይደራደሩም። ስለዚህ ብዙ ሰዎች እባካችሁ ተጠንቀቁ። ይሄን ድርጊታችሁን ልታቆሙ ይገባል። እኔ ፈልጌው ነበር፣ ቲክቶክ ላይ ገብቼ የተለቀቀው በቲክቶክ ነው። ቲክቶክ ላይ ገብቼ ቪዲዮውን ለማግኘት ሞክሬ ነበር፣ አላገኘሁትም። እና እባካችሁ ይሄን ነገር ራሳችሁን ተጠንቀቁ። ውድ ሀገሬ ልጆች፣ ዝም ብላችሁ ልቅ የሆናችሁ ልጆች ደግሞ ማዳም ቤት ሆናችሁ የዛ ሀገርን መንግስት X እያረጋችሁ ቪዲዮ ምሰሩ፣ ሀገርን ወይም ደግሞ የሳኡድን ባንዲራ እያቃጠላችሁ ቪዲዮ ምሰሩ እባካችሁ ተጠንቀቁ። ይህ ለህይወታችሁ አደጋ ነው። እኛ አንገታችንን ደፍተን የምንሰራ ሰዎች፣ ብዙ ወንድሞቻቸው እጃቸው እየተላጠ የሚሰሩ ወንዶችን እነሱን ለምን በአንድ ነገር አንድ ሰው ባጠፋ ሁሉም ለምን ለምን? ስለዚህ ባካችሁ ይሄን ለመግቢያ ያክል ይሄን ብያችኋለሁኝ። ግን የመጣሁት ደግሞ ሌላ ቪዲዮ አለ። እንግዲህ ዘይነብ እንድሪስ ቲዩብ፣ ዘይነብ ቲዩብ እንግዲህ ባሌ ተያዘ፣ ባሌ አይደለም ፍቅረኛን ያዙብኝ፣ የሳውዲ ሹርጣዎች ልጅ አይወጣላችሁ እያለች ነው። እና ዘይኗ የሳውዲ ሹርጣ እኮ ምንም አረግም፣ ስራቸውን ህጋቸውን እያስከበሩ እስከሆነ ድረስ ህግ ማስከበር ነን። እንኳን አይደለም ሳውዲ ላይ ኢትዮጵያ ላይ እያያችሁ አይደል እንዴ? የገዛ ዜጎቻቸውን እየደበደቡ፣ እነዚህ እኮ አልደበደቡም። ሹርጣ ያዙ አስገቡ በቃ። እና ተየት የመጣ ነው ደግሞ? ምን ነው እንዲህ በረዶ ቆሎኛልሽ ወይም prank ለማድረግ አስበሽ ነው? እስከ ዛሬ የማናቀው ወይም እስከ ዛሬ የማላቀው፣ እኔ በበኩሌ ዘይነብን አውቃታለሁ ብዬ አስባለሁ። ወይም ደግሞ ተሞላ ጎደል እናወራለን። እስከ ዛሬ ድረስ ስለ ጓደኛ ስለ ፍቅሬ ፍቅሬን ቀሙኝ ብለሽ ነው እያለቀሽ የመጣሽው። እና ይያዛል፣ ይለቀቃል። ኢቃማ ካለው ደግሞ ይለቀቃል። እኔም ተይዤ ነበር፣ ስለዚህ ተለቅቄያለሁ። እና የአንቺውም ደግሞ ኢቃማ ካለው ይለቀቃል። እስር ቤትም ከሆነ ኢቃማም ከሌለው ደግሞ አላህ ስራቸውን ቀለል አድርጎላቸው ወደ ሀገራቸው የሚገቡበትን አላህ ያመቻችላቸው እንጂ እስከ ዛሬ የማናውቀውን እስከ ዛሬ ጓደኛ አለኝ ምናምን ብለሽ ያላስተዋወቅሽውን እንዲሁ ሌላውን ተይው ለመፈመስ እንኳ ብለሽ ባሌ ብለሽ ትመጪ ነበረ። በአሁን ሰዓት YouTuber ባል እያለው YouTuber ሆነሽ ባል ካለሽ ምንም አልሰማሽም ማለት ነው። ጓደኛ ምንም ምንም ስለ ህይወቴ አላነጋገ አልነገርኳቸውም ነበር። ፍቅሬን ቀሙኝ፣ ከሀጅ በኋላ ላገባ ነበረ ምናምን። እሺ እንጂ ተያ ዘይኗ ተይ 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 ተይ፣ ነገር እኔ አላማረኝም፣ የጠጋ ጠጋ አላማረኝም። እና የዘይኗን ቪዲዮ እንሰማለን። እንዲ እኔ በነገራችን ላይ ዘይኗ ስለምላት ነው፣ ዘይኗ ስለምላት ነው የዘይኗ ያልኳችሁና ዘይነብ ኢድሪስ ማለት ነው። እሷ እንስማት፣ ትንሽ እንስማት። እየተነፋረቀች ምናምን እየሰራችው ቪዲዮ አለ። የእውነትሽ ከሆነ አላህ እኔ ለማንኛቸውም እስር አልወድም። ራሴ አይቼዋለሁ ለደቂቃ እንዴት እንዳንቀጠቀጠኝ።
እኔ ብዙውን ጊዜ ስለ ውበቴ አላወራኋችሁም።
ለሁላቸውም ክፎቹን አልወድም። ነገር ግን ዘይኗ እስከዛሬ የደበቀችው ፍቅሯ ዛሬ እንዴት ድንገት መጣ ብዬ ደነገጥኩ።
እና ለአረፋ አሁን ከወር ከምናምን በኋላ ላገባ ነበር።
እና ዘይኗዬ ማለት ነው ይሄ ነገር prank ከሆነ ግን ይሄ ነገር prank ከሆነ የምሬን የመጨረሻ ጣላሻለሁ፣ የምር ጣላሻለሁ።
እና እጮኛዬም እኔ ያለሁበት የሚኖረው ፋብሪካ ፋብሪካ ውስጥ ነው የሚሰራው እና አሁን 17
ነገር ግን እኔ አሁን ሰዓት ላይ ማለት ነው YouTuber ኦችን እኮ አላምናቸውም። ስልክ ሲደውሉልኝ ራሱ አላምናቸውም። የምሬን ነው። ቪዲዮውን እያየን ስልክ ሲደውሉልኝ አላምናቸውም። Prank ሊያደርጉኝ ነው እንዴ እያልኩ ነው የምፈራው ማለት ነው።
ደውሎ ተይዣለሁ።
እና YouTuber ኦች ሲደውሉልኝ አላምናቸውም።
ከስራ ወደ ቤት ስሄድ ታክሲ ውስጥ አስቁመው ይዘውኛል ከነ ጓደኞች አለኝ።
ለኸይር ነገር እንኳን ቢደውሉልኝ አላምናቸውም። መጀመሪያ አውርቼ prank ነው ብዬ ደውዬ ከዛ በኋላ ነው የማነሳላቸው። እና
ስልኩ አይሰራም።
ዘይኗ እንግዲህ እየሰማችኋት ነው፣ እያያችኋት ነው። አደራ የመዳምን ሶፍት ግን እንዳትጨርሽባት።
የሳውዲ ሹርጣ ልጅ አይወጣል።
ያለቃቀስሽ እንጃ የመዳምን ሶፍት ሁሉንም ጨርሳል ብዬ ፈራሁ።
እንዲሁ ቅር ቢስሚላ ንጹሐንንም ወንጀለኛንም በአንድ የያዙ ሰው።
ኢኮኖሚዋን እንዳታዛቢባት እናቴ፣ ኮሮና ነው ሰዓቱ።
እና ጓደኞች ስልክም አይሰራም። ምን ላድርግ? እኔ ጨነቀኝ። እኔ የሆነ ነገር ሲያጋጥመኝ ከማልቀስ ውጭ ሌላ ምንም የማደርገው ነገር የለኝም።
ፍቅረኛ የሳውዲ ፖሊሶች ወሰዱባት።
ምንድነው የማደርገው?
ቀስ እላለሁ።
ተያዘ። ፍቅሬን ቀሙኝ፣ ፍቅሬን ቀሙኝ። በቃ።
ግን ማለት ነው። ኧረ ተው ተው፣ ግን ተው ተው፣ ኧረ ተው።
እንዴት ነው የማደርገው?
እንደ ቪዲዮ እየለቃችሁ ልባችን ስንጥቅ እያደረጋችሁ ተው ግን።
አስባችሁታል? አሁን እስር ቤቱ ሁሉ ሞልቷል።
ወይኔ ወይኔ፣ አልተረፈችም እኮ እያለቀሰች ነው።
አሁን ደግሞ እየያዙ ነው። እንዴት ነው የሚሆኑት? እኔ እኮ መያዝ ቢያዝ ሀገሩ ነው የሚገባው።
ሶፍት
ግን
አይዞሽ አይዞሽ የኔ እናት አይዞሽ።
አሁን እስር ቤት ውስጥ እንዴት ነው የሚሆኑት?
አይዞሽ ይወጣል።
ቶሎ አያሳፍሯቸውም።
ኢንሻአላህ አላህ ያስወጣው ከስር አላህ ነጃ ይበላቸው።
ታውቃላችሁ፣ ብዙ ሰዎች አብደዋል።
ያንቺንም ብቻ ሳይሆን እስር ቤት ያሉ ሁሉ ኢትዮጵያውያኑ ወንድም እህቶቻችንን አላህ ከስር ነጃ ይበላቸው።
ብዙ ሰዎች ታመዋል። አሁን ብዙ ሰው እየተያዘ ነው።
አንቺም ደግሞ ጠንካራ ሁኚ።
ሰዎችንም አናግሬያቸው ነበር።
ማውጣት ከቻልሽ አስወጪው።
እናንተ ነፍሰ ገዳዮች ናችሁ።
ኢቃማ ካለው ደግሞ ይወጣል። መቼም እርግጠኛ ነኝ አንቺ ኢቃማ አለሽ፣ እሱም ኢቃማ አለው ብዬ አስባለሁ።
ሀበሻ አሁን ላይ የሰው ነፍስ ይገድላል።
እና አይዞሽ ጠንካራ ሁኚ።
ጥሩ ነበራችሁ።
አይዞሽ።
ማንም አይምራቸውም። አሁን ሁሉም አበሻ ባለበት ይያዛል አለኝ ሰውዬ አናግሬው ነበር ማለት ነው።
ልፍስፍስማ መሆን የለብሽም። ጠንከር በይ። ወይኔ ምነው እምባሽን ብታረጊ ለታሰረ ሰው እንደዚህ አለቀሽ፣ እንደው ሌላ ነገር ቢሆን እንዴት እንደምትቋቋሚው እኮ ታየኝ። ካሁኑ
እና ውድ ጓደኞቼ ምን ላድርግ?
ቀዝቀዝ ያለ ውሃ ጠጭበት እስኪ፣ አሲር ምናምን ካላጠገብሽ ያለበለዚያ ቀዝቀዝ ያለ ውሃ ጠጭበት፣ ትረጋጊያለሽ።
ንገሩኝ፣ ምን ላድርግ?
ዘምዘም ጠጭ፣ ቀዝቀዝ ያለ ሞያ ዘምዘም ሸረብ አድርጊበት።
ምን ላድርግ እስኪ ንገሩኝ። ማንንም አላውቅም። የምታውቁ ካላችሁ በገንዘብ ምናምን የሚያወጣ ካለ እስኪ አናግሩኝ፣ እርዱኝ፣ እርዱኝ በአላህ።
ወይኔ አሳዘነች። አይዞሽ፣ ጠንከር ማለት ነው ያለብሽ። ጠንካራ ስትሆኝ ጎበዝ ትሆኛለሽ። ለሁሉም ነገር መተሐመል አለብሽ። እንግዲህ በእኛ ባንቺ አልተጀመረም፣ ሰዎች መያያዝ ባንቺ ስላልተጀመረ አይዞሽ፣ ጠንካራ ከሆንሽ ሁሉንም ትችይዋለሽ።
ለምንድን ነው ግን እንዲህ እየመረጡ ሰው የሚይዙት? ለምን?
እና ውድ ቤተሰቦች ቪዲዮ ይህን ይመስል ነበር። ዘይነብንም እንግዲህ እንዳያችኋት ነው። ዱአ አድርጉላት ባሏ እንዲፈታላት። ያው እንግዲህ ባሏ እንበል እንጂ ፍቅሬን ቀማኝ ቀሙኝ አለችው። እኛ እንግዲህ እስከዛሬ የምናውቀው አልነበረም። ድንገት አምልጦ የወጣ ቪዲዮ ነው። ሳታስበው ነው ይመስለኛል ይሄን ቪዲዮ የፖሰተችው።
ግን እንይዛለን ብለው እንትን አውጥተዋል ብሏል ሰውዬ።
ያው ግን ያው ድንገት ተፖስቶባት ነው። ከተለቀቀ በኋላ private ማድረግ ፈርታ ይመስለኛል። ሚስጥሩን ማዋጣቸው በዛው እንግዲህ አይዞሽ ዘይኗ
ካላችሁ በገንዘብ የሚያወጣ አግዙኝና ሰው ፈልጉልኝ።
ጠንከር በይ እና ዝም ብላችሁ
እኔ የፈለጉትን ገንዘብ እከፍላለሁ፣ ችግር የለም። ምክንያቱም እዛ እስር ቤት ውስጥ ያለ ስቃይ እንዳገኘው
ቪዲዮ ይሄንን ይመስል ነበረ።
ታውቃላችሁ።
እና በሌላ ቪዲዮ እስኪመጣ ድረስ ለዘይኗ ዱአ እያረጋችሁ፣ ለነ ሙስጠፋ ዱአ እያረጋችሁ፣ በዚህ አጋጣሚ ለሙስጠፋ ዱአችሁ አትርሱት። ኢንሻአላህ ኸይር አላህ ያደርግላቸው። እንዲሁም ደግሞ እስር ቤት ላሉ ወገኖቻችን ዱአ አድርጉላቸው፣ በዱአችሁ አትርሷቸው እላችኋለሁኝ። ዘይኗ ደግሞ እንግዲህ በረዶ ቁሉልኝ አትበይ፣ ዝመትሽ አታለቃቅሽብን፣ ምነው ሽንቴ ሚሪንዳ ነው አልሽ። ስለዚህ ማልቀስም ካለብሽ እዛው ውስጥ አልቅሽ፣ ሚዲያ ላይ ወጥተሽ አታልቅሽልሻለሁ። አልደግፍሽም። ወዳችኋለሁ፣ አከብራችኋለሁ። ሰላም አለይኩም ወራህመቱላህ ወበረካቱ።